በጣም አመሰግናለሁ ሁላችሁንም። ክቡር አቶ ኃይለማርያም ደሳለኝ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር፣ ክቡር አቶ ዳኜ መላኩ የኢፌዴሪ ጠቅላይ ሚኒስትር ጠቅላይ ፍርድ ቤት ፕሬዝደንት፣ ይቅርታ፣ ክቡር አቶ ደሴ ዳልኬ የደቡብ ብሔር ብሔረሰቦችና ሕዝቦች ፕሬዝደንት፣ ክቡራትና ክቡራን የተወካዮች ምክር ቤት አባላት፣ ክቡር ዶክተር ደብረጽዮን ገብረ ሚካኤል የመገናኛ ኢንፎርሜሽን ቴክኖሎጂ ሚኒስትርና የኢትዮጵያ ኤሌክትሪክ ኃይል የቦርድ ሰብሳቢ፣ ክቡራን ሚኒስትሮችና ከፍተኛ የመንግስት ባለስልጣኖች፣ የተከበራችሁ የልማት አጋሮች፣ የተከበራችሁ የሃይማኖት አባቶች፣ ክቡራን የኢትዮጵያ ኤሌክትሪክ ኃይል የስራ አመራር ቦርድ አባላት፣ ክቡራን አምባሳደሮች፣ የተከበራችሁ የኢትዮጵያ ኤሌክትሪክ ኃይል ሰራተኞችና ኃላፊዎች፣ የፕሮጀክቱ ሰራተኞችና የስራ መሪዎች፣ የተከበራችሁ የሚዲያ አባላት፣ ክቡራትና ክቡራን ጥሪ የተደረገላችሁ እንግዶች፣ ከሁሉ አስቀድሜ ለዚህ ለበርካታ ዓመታት መጠናቀቁን በጉጉት ስንጠብቀው ለነበረው የጊቤ ሶስተኛ የውሃ ኃይል ማመንጫ ጣቢያ ምርቃት ሁላችንንም እንኳን በሰላምና በጤና አደረሰን እያልኩ በምረቃ በዓሉ ላይ ለመታደም የተገኛችሁ እንግዶቻችን ሁሉ በታላቅ አክብሮትና ደስታ እንኳን ደህና መጣችሁ እላለሁ። ፕሮጀክቱ በተለይ ከአካባቢና social ጉዳዮች ጋር በተያያዘ በርካታ ውጫዊ፣ ፖለቲካዊና የፋይናንስ ግኝት ተግዳሮቶችን እና ፈተናዎችን በመቋቋም በአሸናፊነት በመወጣት እነሆ ዛሬ ለምርቃት መብቃቱ ሁሉንም ኢትዮጵያዊ ሊያኮራ የሚገባ ጉዳይ ነው። ክቡር ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ እንደሚታወቀው ለአንድ ሀገር እድገት በወሳኝነት መሰረታዊ ከሆኑት ግብአቶች አንዱ የኃይል አቅርቦት በመሆኑ ለሀገራችን የኢኮኖሚ እድገት መሰረት ለመጣልና በቀጣይም ለበርካታ ዓመታት በተከታታይ የተመዘገበውን የኢኮኖሚ እድገት ያለማቋረጥ ማስቀጠል እንዲቻል ሀገራችን የምትከተለውን የአረንጓዴ ልማት መርሆ በማይጻረር ሁኔታ ያሏትን እምቅ የታዳሽ ኃይል ሀብቶች ወደ ልማት ማሸጋገር በመንግስት ልዩ ቅድሚያ ትኩረትና ድጋፍ የተሰጠው ነው። በተለይም በከፍተኛ እመርታ የኃይል አቅርቦትን ሊያሳድጉና አስተማማኝነትን ሊያጠናክሩ የሚችሉ ኢኮኖሚያዊ አዋጭነታቸው የተረጋገጠላቸውን የታዳሽ ኃይል ምንጮች በመገንባት ወደ ምርት ማሸጋገር ቅድሚያ ተሰጥቶት እየተተገበረ ያለ ዋነኛ ስትራቴጂ ነው። በዚህም መሰረት ይህ የጊቤ ሶስተኛ የውሃ ኃይል ማመንጫ ፕሮጀክት በብዙ መስፈርቶች ተመዝኖና ተመርጦ ወደ ግንባታ እንዲሸጋገር ተደርጓል። ይህ 1870 ሜጋዋት የኤሌክትሪክ ኃይል ማመንጨት የሚችለው ጣቢያ አሁን ያለውን የኤሌክትሪክ ማመንጨት አቅም በ94% የሚያሳድግ ከመሆኑም ባሻገር በኢነርጂ ዘርፉ ከፍተኛ እመርታ ያመጣ ነው። በዚህም አሁን ያለውንና በቀጣይ ሊመጣ የሚችለውን ከፍተኛ የኃይል ፍላጎት ከማሟላት አኳያ አይነተኛ ሚና ሊጫወት እንደሚችልም ይታመናል። ክቡር ጠቅላይ ሚኒስትር፣ ጊቤ ሶስተኛ ከጊቤ 1 እና 2 ቀጥሎ በጊቤ ኦሞ ተፋሰስ ውስጥ ሶስተኛው cascade ነው። ግድቡ 246 ሜትር ቁመትና 630 ሜትር ርዝመት ያለው ሲሆን ለመጀመሪያ ጊዜ በሀገራችን የ roller compacted concrete ወይም RCC የምንለውን ሙሌት ቴክኖሎጂ በመጠቀም ጊዜው በደረሰበት ዘመናዊ የምህንድስና ጥበብ የተገነባ ነው። በግንባታውም 4 ሚሊየን ሜትር ኪዩብ የመሰረት ቁፋሮና ከ6 ሚሊዮን ሜትር ኪዩብ በላይ የኮንክሪት ሙሌት ተከናውኗል። በአጠቃላይ ከ1 ሚሊዮን ቶን በላይ ሲሚንቶም በስራ ላይ ውሏል ለግድቡ ማለት ነው። የግድቡ ሐይቅ ወደ 14 ሚሊዮን ሜትር ኪዩብ ውሃ የመያዝ አቅም ያለው ሲሆን በሚሞላ ጊዜም ወደ 200 ካሬ ኪሎ ሜትር ስፋት ያለው ቦታ ይሸፍናል በሐይቅነት። የኃይል ማመንጫ ቤቱም እያንዳንዳቸው 187 ሜጋዋት ኃይል ማመንጨት የሚችሉ 10 የተርባይን ዩኒቶችን የያዘ ነው። የፕሮጀክቱ የሲቪል ስራዎች በጣሊያናዊ ኩባንያ በሳሊኒ ኢምፕሪጂሎ የተከናወነ ሲሆን የኤሌክትሮ መካኒካል ስራዎች ደግሞ በቻይናው ዶንግፋንግ ኩባንያ ተከናውኗል። የግንባታ ቁጥጥር ለማድረግም ኤልክ ኤሌክትሮ ኮንሰልት እና ትራክተብል ኢንጂነሪንግ የተባሉ የጣሊያንና የፈረንሳይ ጥምር ኩባንያዎች በአማካሪነት ተሳትፈዋል። ፕሮጀክቱን ለማጠናቀቅ ከ1.5 ቢሊዮን ዩሮ በላይ ወጪ የተደረገ ሲሆን ከዚህ ውስጥ 70%ቱ ድረስ የሚይዘው የሲቪል ስራ ወጪ ሙሉ በሙሉ በኢትዮጵያ መንግስት የተሸፈነ ነው። ቀሪው ደግሞ የኤሌክትሮ መካኒካል ወጪ ደግሞ ከቻይና ኮሜርሻል ባንክ በተገኘ ብድር የተሸፈነ ነው። ከዚህ ጎን ለጎን ከፕሮጀክቱ የሚመነጨውን ኤሌክትሪክ ኃይል ወደ ብሔራዊ ቋት ለመውሰድ የሚያስችሉ እያንዳንዳቸው 300 ኪሎ ሜትር በላይ ርዝመት ያላቸው ባለ 400 ኪሎ ቮልት double circuit የኤሌክትሪክ ማስተላለፊያ መስመሮች ተገንብተዋል። እንደዚሁም ሁለት የማከፋፈያ ጣቢያዎች ተሰርተዋል ማለት ነው። ከዚህ የሚመነጨውን ኃይል ወደ ብሔራዊ ቋት ለመውሰድ። ክቡር ጠቅላይ ሚኒስትር፣ ክቡራትና ክቡራን የበዓሉ ታዳሚዎች፣ በፕሮጀክቱ በአጠቃላይ ከ9,000 በላይ የሚሆኑ ኢትዮጵያውያን የስራ እድል በማግኘት ተጠቃሚ ሲሆኑ ከነዚህ ውስጥ አብዛኞቹ ከፕሮጀክቱ ሁለት ወረዳዎች፣ ዞኖች የተውጣጡ ናቸው። በተጨማሪም በግንባታ፣ በማማከርና በሌሎችም ስራዎች ላይ ከፊት ለፊታችን ባንዲራቸው የሚውለበለበው ከ32 በላይ ከሆኑ ሀገራት የመጡ ዜጎች ተሳትፈዋል። ፕሮጀክቱን በባለቤትነት ከሚያካሂደው ከኢትዮጵያ ኤሌክትሪክ ኃይል በተጨማሪም በርካታ የአማካሪ፣ የስራ ተቋራጭ፣ የግብዓት አቅራቢዎች፣ የትራንስፖርት፣ የጉምሩክ አስተላላፊ፣ የምግብ አቅራቢና ሌሎችም ብዙ አገር በቀል ድርጅቶች የተሳተፉበት ነው። በአጠቃላይ ከአጠቃላይ የሰው ኃይል ብዛት ከ90% በላይ የሚሆኑት የሀገራችን ዜጎች በመሆናቸው ከ29 በላይ የሚሆኑ የሀገር በቀል ድርጅቶች ተሳትፎ በማድረጋቸው ፕሮጀክቱ ከፍተኛ የእውቀትና የክህሎት ሽግግርን ያመቻቸና ያረጋገጠ እንዲሆን አድርጎታል። ከዚህ በተጨማሪም ለመጀመሪያ ጊዜ በሀገራችን ስራ ላይ የዋለውን የ roller compacted concrete ሙሌት ቴክኖሎጂን ለመጠቀም ቀደም ሲል ከውጭ ሀገር ይመጣ የነበረውን ዝቅተኛ የሙቀት መጠን ያለውን ልዩ የሲሚንቶ ፍላጎት ከአገር ውስጥ የሲሚንቶ ፋብሪካዎች ምርት ለመሸፈን እንዲቻል ፕሮጀክቱ የሶስት ሲሚንቶ ፋብሪካዎችን የቴክኖሎጂና የጥራት ቁጥጥር አቅም በማሻሻል ረገድ ከፍተኛ አስተዋጽኦ በማድረግ የልዩ ሲሚንቶ ፍላጎት መጠን ሙሉ ለሙሉ በሀገራችን የሲሚንቶ ፋብሪካዎች ምርት መሸፈን ተችሏል። ክቡር ጠቅላይ ሚኒስትር፣ ክቡራትና ክቡራን የበዓሉ ታዳሚዎች፣ ይህ ዛሬ በመመረቅ ላይ ያለው ፕሮጀክት ከሚሰጠው የዘላቂ ኤሌክትሪክ ኃይል አቅርቦትና በቅጥርና ስልጠና ከፈጠረው የእውቀት የቴክኖሎጂና ክህሎት ሽግግር በተጨማሪ በርካታ ማህበራዊ ፋይዳዎችን ለአካባቢው ማህበረሰብ አስገኝቷል። ከእነዚህም መካከል ለስራው ከሚያስፈልጉት መዳረሻ መንገዶች በተጨማሪ በድምሩ 120 ኪሎ ሜትር የሚደርሱ መንገዶችን በተለያዩ ቦታዎች በመገንባት ከዚህ በፊት ተገናኝተው የማያውቁ ቀበሌዎችን እንዲገናኙ አስችሏል። የከፍተኛ ትምህርት ቤት ግንባታን አከናውኖም ከዚህ በፊት ረዥም ጉዞ ተጉዘው ይማሩ የነበሩትን በተለይ ሴት እህቶቻችንን እና የአካባቢው ልጆች በአጠቃላይ በአቅራቢያው አገልግሎቱን እንዲያገኙም አድርጓል። በተጨማሪም በጤና አገልግሎትና በተላላፊ በሽታዎች መከላከል ዙሪያ፣ በአካባቢ ኢኮኖሚያዊ እንቅስቃሴ መፍጠርና ማሳደግ፣ በደን መልሶ መሸፈን፣ በፕሮጀክቱ የተፈጠረውን ሐይቅ ለማቋረጥ የሚረዱ በርካታ ጀልባዎችን 12 ለሚሆኑ ወረዳዎችና ለአካባቢው ነዋሪዎች በማቅረብ ተጠቃሚም እንዲሆኑ አድርጓል። የአካባቢውን የግብርና ምርት ለማሻሻልና ለማጠናከርም በተለይ የታችኛውን ተፋሰስ አካባቢ የመስኖ ልማትን ለማገዝ 20 የሚሆኑ የውሃ ፓምፖችም እንደዚሁ ተተክለዋል። በተጨማሪም የዳውሮን የባህል ማዕከልና የወደፊት የአስተዳደር ጽሕፈት ቤትን ለመገንባት የግንባታ ግብዓቶችን በማቅረብ እንዲሁም የተለያዩ የፖሊስ ጣቢያዎችንና የእምነት ቦታዎችን በመገንባት በርካታ እገዛዎችን ለማህበረሰቡ አድርጓል። በግንባታው ወቅት በርካታ ኢትዮጵያውያን ከተለያዩ የመንግስትና የግል መስሪያ ቤቶች፣ ድርጅቶች፣ ከፍተኛ የትምህርት ተቋማት ፕሮጀክቱን ጎብኝተዋል። ከ6,000 የማያንሱ ጎብኚዎች ይህንን ፕሮጀክት ተመልክተዋል ማለት ይቻላል በግንባታው ወቅት። በዚህም ከፍተኛ የግንዛቤ ማስጨበጥና የእውቀት ሽግግር መድረክ ሊሆን ችሏል። ክቡር ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ በዚህ አጋጣሚ በፕሮጀክቱ ግንባታና የተሳካ ፍጻሜ አይነተኛ ሚና የነበራቸውን የደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት፣ የወላይታና ዳውሮ ዞኖች አስተዳደርና ማህበረሰብ፣ የውሃ መስኖና ኤሌክትሪክ ሚኒስቴር፣ የኢትዮጵያ ኤሌክትሪክ ኃይልና የኢትዮጵያ ኤሌክትሪክ አገልግሎት የስራ አመራር ቦርድ፣ ለፕሮጀክቱ ጅማሮና መገባደድ ከፍተኛ አስተዋጽኦ ላደረጉ የቀድሞ የስራ መሪዎች፣ ለፋይናንስና ኢኮኖሚ ልማት ሚኒስቴር እንደዚሁም ሌሎች በርካቶች ከፕሮጀክቱ ጋር ከፍተኛ ግንኙነት የነበራቸውን በሙሉ ኮንትራክተሮችም ጨምሮ ሁሉ፣ ሌላም እንደዚሁ በጸጥታ ረገድ ፕሮጀክቱ ምንም ችግር ሳይገጥመው እንዲጠናቀቅ ላገዙት ለፌዴራል ፖሊስና የአካባቢው የጸጥታ ኃይሎች፣ ለኢትዮጵያ ኤሌክትሪክ ኃይል የስራ አመራር አባላትና ሰራተኞች፣ በተለይም ለግቤ ሶስተኛ ፕሮጀክት ኃላፊዎችና ሰራተኞች ሁሉ ላሳዩት ያልተቆጠበና የማያወላውል ሙያዊ ቁርጠኝነት፣ ላበረከቱት ድጋፍ፣ እርዳታና ተሳትፎ በኢትዮጵያ ኤሌክትሪክ ኃይልና በራሴ ስም ልባዊ ምስጋናዬን በአድናቆትና አክብሮት በትህትና አቀርባለሁ። ከሁሉም በላይ ግን ይህንን ፕሮጀክት በኃላፊነት ስመራ ያለመሰልቸት ከፍተኛ ልባዊ ፍቅርና ድጋፍ ያደረጉልኝን ልጆቼን፣ ባለቤቴንና ቤተሰቦቼን በአጠቃላይ በእናንተ ፊት እንዳመሰግን ይፈቀድልኝ። ክቡር ጠቅላይ ሚኒስትር፣ በመጨረሻም የኢትዮጵያ ኤሌክትሪክ ኃይል የስራ አመራር አባላትና ሰራተኞች ልማቱ የሚጠይቀውን የኃይል አቅርቦት ወቅትና ፍላጎት ባገናዘበ መልኩ ለማሟላት አሁንም በልባዊ የስራ ተነሳሽነትና ቁርጠኝነት መወጣት የምንቀጥል መሆናችንን ቃል በመግባት እናረጋግጣለን። በድጋሜም የኢትዮጵያን ሕዝብ በሙሉ ለዚህ ድል በመብቃታችን እንኳን ደስ አለን እላለሁ። አመሰግናለሁ።